ካናል ፕላስ ስርጭቱን ኢትዮጵያ ውስጥ ሙሉ በሙሉ አቋርጧል። ሳተላይቱ ግን አሁንም ድረስ እየሰራ ነው የሚገኘው። የኢትዮጵያ ቻናሎችስ ይሰራሉ አይሰሩም የሚለውን መልስ በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን እንዲህ መረጃዎችን ለማግኘት ይህን የዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ስለ ዩቲዩብ ቻናል ተከታታዮች እንደምን ቆያችሁ። በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ ካናል ፕላስ ስርጭቱን ከዛሬ ጀምሮ ሙሉ በሙሉ ኢትዮጵያ ውስጥ አቋርጧል። እዚህ ሳተላይት ላይ በተለይ በዋናነት የምናገኛቸው የኢትዮጵያ ቻናሎች አሉ። እነዚህን ቻናሎች ከናይል ሳት ጋር፣ ከአሞስ ጋር፣ ከሌሎችም ሳተላይቶች ጋር መስራት እንችል ነበረ። ለመጀመሪያ ጊዜ እነዚህን ሳተላይቶች ይህንን ሳተላይት ከናይል ሳት እና ከአሞስ ጋር እንዴት መስራት እንደምንችል በዚህ የዩቲዩብ ቻናል ቪዲዮ ሰርተን ነበረ። በዚህም ምክንያት ቢያንስ በተወሰነ መልኩ ለ3 ዓመታት ያክል ብዙ ሰው ካላስፈላጊ የዲሽ ሳህን በመገላገል በአንድ ዲሽ ብቻ እነዚህን ሳተላይቶች ሲጠቀም ነበረ። ዛሬ ላይ ግን እነዚህ ሳተላይቶች በምትመለከቱት መልኩ ምንም አይነት quality የላቸውም ማለት ነው። ስለዚህ quality ው ሁሉም ላይ ተዘግቷል። እዚህ እንደምትመለከቱት 11555 horizontal 30 ሺህ ከዚህ በፊት በዚህ frequency የኢትዮጵያ ቻናሎች የሚገቡበት የነበረ ሲሆን አሁን ላይ ግን ሙሉ በሙሉ quality ው ዜሮ ሆኗል ማለት ነው። ሳተላይቱ ግን አሁንም ድረስ እየሰራ ነው። በዚህ ሳተላይት በቅርቡ የሚጀምሩ የኳስ ቻናሎች አሉ። እነሱ ሲጀምሩ በዚህ ዩቲዩብ ቻናል ላይ እናቀርባለን። እሱ ላይ ግን frequency ውን ቀይረን በምንሞክርበት ሰዓት coverage ኣቸው ትንሽ የሚያስቸግር ነው። ቢሆንም ግን እነሱ በዚህ ሰዓት ሀገራችን ላይ እየሰሩ ነው ማለት ነው የሚገኙት። እነሱም በ finder ኣችን ለማሳየት ያክል እሱን አሁን finder ላይም እዚህ ላይም ጽፌ አሳያችኋለሁ። እንደምትመለከቱት ይሄኛው frequency 10845 horizontal 30 ሺህ አሁንም በዚህ ላይ quality የለውም። ነገር ግን finder ኣችን ላይ S2 እያመጣ ያሳየናል ማለት ነው። ምክንያቱም coverage ኡ በጣም አስቸጋሪ ስለሆነ ትንሽ በደንብ ብቻውን መሰራት ስላለበት quality ው ለዛ ብቻ ስለሚመጣ ነው። አሁን በ finder ኣችን እንዴት ይሄ quality S2 እንደሚያመጣ እናያለን። ከዚህ በፊት ደግሞ የነበረው 11555 horizontal 30 ሺህ ደግሞ ምንም አይነት quality የለውም። እዚህ ጋር እንግዲህ እንደምትመለከቱት አሁን finder ላይ ነው ያደረኩት 10845 horizontal 30 ሺህ መጀመሪያ TV ው screen ላይ እያሳየኋችሁ ነው። እሱ ጋር እንደምትመለከቱት እዚህ ጋር S2 ያመጣል ማለት ነው። እና ይህንን ብቻውን ካናል ፕላስን በብቻው ዲሽ ሲሰራ ይሄ quality ያመጣል። እንደነገርኳችሁ እዚህ ላይ የሚገቡ አዳዲስ የኳስ ቻናሎች አሉ። በቅርቡ እነሱ በሁሉም receiver ኦች ላይ መስራት ሲጀምሩ በዚህ ዩቲዩብ ቻናል ላይ እንለቃለን። እዚሁ ላይ ለምሳሌ ይህንን frequency ቀይረን ብንሞክረው 11555 ብናደርገው ምንም አይነት quality አያሳየንም ማለት ነው። እዚህ ጋር እንደምትመለከቱት 11555 horizontal 30 ላይ ምንም አይነት quality አያመጣም። በተመሳሳይ መልኩ እንደዚሁ signal ብቻ ያመጣል ማለት ነው። ስለዚህ የጠፋው ሳተላይቱ ነው እንጂ ቻናሉ ሙሉ በሙሉ አሁንም ድረስ ሳተላይቱ አለ፣ ነገር ግን የጠፋው ቻናሉ ነው ማለት ነው። ስለዚህ ሳተላይቱ አለ። በቀጣይ እነዚህን ቻናሎች ከኢትዮጵያ ቻናሎች ጋር፣ ከናይል ሳት እና ከአሞስ ቻናሎች ጋር የኢትዮጵያ ቻናሎችን ማየት የምንችልበትን ሌሎች አይነት method ኦችን እነሱን በቀጣይ ቪዲዮ እሰራላችኋለሁ። ከዚህ በፊት የሰራሁት ቪዲዮ በጣም ብዙ ሺህ ተመልካች ያገኘ ነው። አንድ ቀን በማይሞላ ጊዜ ውስጥ ከ10,000 በላይ view አይተዋል ማለት ነው። እሱን ቪዲዮ እዩት። እሱ ላይ በጣም አሪፍ ነገር ነው። እሱ ምንድነው? ሙሉ የኢትዮጵያ ቻናሎችን ከሳተላይት ውጭ በ receiver ኣችን ብቻ እንዴት መጠቀም እንደምንችል ነው። እሱ አንድ ትልቁ ዜና ነው። እሱ በቅርቡ ወደ ስራ ሲገባ እሱ አንድ መፍትሄ ይሆናል ማለት ነው። ተጨማሪ አሁን ላይ ለጊዜው የሚሆነው ደግሞ የኢትዮጵያን ቻናሎችን ማለትም ኢትዮሳት ግዴታ አሁን ላይ የኢትዮጵያ ቻናሎች የሚገኙበት ብቸኛው ሳተላይት ኢትዮሳት ነው። ስለዚህ ኢትዮሳትን ከናይልሳት እና አሞስ ጋር እንዴት አድርገን መጠቀም እንችላለን የሚለውን በማጋራት ማለት ነው። እሱን ደግሞ በቀጣይ ቪዲዮ ይዤላችሁ ቀርባለሁ ማለት ነው። በጣም ብዙ ሰው ይህን ዩቲዩብ ቻናል በተለይ ከዚህ በፊት በለቀኩት ቪዲዮ subscribe እያደረገው ነው። ስለዚህ እናንተም subscribe ማድረግ ትችላላችሁ ማለት ነው። ለ receiver company ዎች፣ ለኤሌክትሮኒክስ ባለቤቶች፣ ለዲሽ እና ለኤሌክትሮኒክስ ባለሙያዎች የማስታወቂያ እድሎችንም አመቻችተናል። እሱም በዚህ ዩቲዩብ ቻናል በማስተዋወቅ ለብዙ ሺህ ህዝብ ተደራሽ መሆን ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት።
እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ደስ ሰላም።